ሰላሙ አለይኩም ወራህመቱላህ ወበረካቱ። ውድ የቻናሌ ቤተሰቦች ሰላማችሁ ይብዛ። እንዴት ናችሁ? ደህና ናችሁ ወይ? እኔ አልሐምዱሊላህ። እናንተ እንዴት ናችሁ? በያላችሁበት አላህ ይጠብቃችሁ። ዛሬ ደግሞ ግጥም ይዤ መጥቻለሁ። Like፣ subscribe፣ share ማድረግ እንዳትረሱ። እንግዲህ ለአስተያየትም ካለ comment እንዳትረሱ፣ comment ጻፉልኝ። የዛሬው ርዕስ ደግሞ ኧረ ተው አትፍታት የሚል ነው፣ ግጥም ነው። ተከታተሉ፣ ትወዱታላችሁ ብዬ ተስፋ አድርጋለሁ። ኢንሻአላህ ወደ ግጥሙ። ኧረ ተው አትፍታት፣ ትዝ ይልሃል ያኔ ገና ስታገኛት አንቺን ካላገባው ከንቱ ነው ሕይወቴ ብለህ የነገርካት፣ ለማድረግ አስቤ የልጆች እናት እሺ በይኝ ውዴ ልብ የሚረፍበት፣ አስታውስ ያንን ቀን ቃል የገባህበት፣ መርሃባ ብለህም ኒካህ አስረህላት ገና ከጅምሩ ምነው ታስፈራራት? ካሉት እንሰቶች መርጠህ አግብተሃት ምን ነው ምን ተገኘ ተንቀባረርክባት? ምን ነው ምን ተገኘ ተንቀባረርክባት? ያየ ሀቢቡና ያሉትን አልሰማ ምርጥ ብሎ ማለት መልካም የሚሆን ነው ለቤተሰቦቹ። አንተን ብላ መታ ቤቴ ቤቴ ስትል አንተ ግን ተቀየርክ፣ አደረካ ጣልጣል። በላይ አዋጣህም ውጭ ውጭ ማየቱ ኃላፊነት ወስደህ ቤትህን መምራቱ ቀጥተኛው መንገድ እሱ ነው እውነቱ። አይጠቅምህም እውነት ቤትህን ማፍረሱ፣ ፍች ቢፈቀድም ተጠልቷል እኮ እሱ፣ ፍች ቢፈቀድም ተጠልቷል እኮ እሱ። እናንተ ያመናችሁ ሰዎች ወይ ሴቶችን እያስገደዳችሁ ናችሁ ልትወርሱና ግልጽም መጥፎ ስራ ካልሰሩ በስተቀር ከሰጣችኋችሁ ከፊሉን ልትወስዱ ልታጉላሏቸው ለእናንተ አይፈቀድም። በመልካም ተኗኗሯቸው፣ ብትጠሏቸውም ታገሱ። አንድን ነገር ብትጠሉ አላህም በእርሱ ብዙ ደግ ነገር ሊያደርግላችሁ ይችላልና ነው። እንግዲህ የዛሬው ርዕሴ በጣም ጥሩ ነገር ያስተምራን ብዬ ስላሰብኩ ነው። እንግዲህ አንዳንድ ወንዶች እንደተባለው በጣም እስከሚያገቡ እስከሚያገኟቸው ድረስ እወድሻለሁ፣ ከአንቺ ውጭ ሕይወት የለኝም፣ ከአንቺ ውጭ ምንም በቃ ሰው አልፈልግም፣ እወድሻለሁ እያሉ በጣም እያጨናነቁ እንዲሁም ሌላ ነገር እንዳታስብ እንኳ ጊዜ ሳይሰጧት አቻኩሎ አፋጥነው ያገቡና ካገቧት በኋላ ደግሞ በጣም ወዲያው normally ወዲያው የሚቀየሩ ሰዎች አሉ። 8 ቀን ወር በማይሞላ ውስጥ የተፋቱ ሰዎች ታውቃለሁ። በተጋቡ ደግሞ 3 ቀን 4 ቀን አድረው የተፋቱ ሰዎች ታውቃለሁኝና እንደዚህ አይነት መሆን የለበትም። አላህ ሱብሓነሁ ወተዓላ በቁርአኑ ደጋግሞ ታጋሾችን አብስሯል። የሚታገሱትን ሰዎች አብስሯን በተደጋጋሚና አላህ ከታጋሾች ያድርገን። إن الله مع الصابرين። እና ወንዶች ደግሞ ሴቶችን እስከምታገኙ ወይም እስከምታገቡ ታፋጥኑና የማሰቢያ ጊዜ እንኳ እስከ መስጠት ሳታደርሱ ታገቡና ካገባችሁ በኋላ ግን የምተውት ነገር ወይም ችላ የምትሉት ነገር የመጥላት ባህሪ ታሳያላችሁና ይህ መሆን የለበትም። ነቢዩ ሰለላሁ ዐለይሂ ወሰለም ደጋግሞ መጀመሪያ ጥሩ መሆን ቤት ውስጥ ላሉት ነው፣ ለሚስትህ፣ ለልጆችህ፣ ለእናትህ፣ ለአባትህ፣ ከዚያ ለጎረቤት፣ ከዚያ ለውጭ ሰው፣ ከዚያ ለጓደኛ ነው እና ቤት ውስጥ እየበደላችሁ ለውጭ ጥሩ ነን ብትሉ በጣም ቅጣቱ ከባድ ነው። አላህ ሱብሓነሁ ወተዓላም ደጋግሞ ተናግሯን በቁርአኑ መጀመሪያ ለሚስቱ፣ ለልጆቹ፣ ለእናት፣ ለአባቱ፣ ለጎረቤቱ ጥሩ ሆኖ ነው ለውጭ ሰው ጥሩ መሆንና ከዚህ ጠብቀን። ማስመሰል ለማንም አይበጅም። እኛም ይሄ እኮ በግጥምም ብቻ ሳይሆን የምናየው ነገር ነው። በቃ እስከሚያገቡ አንዲት ሴት እስከሚያገኙ የማይሉት ነገር የለም። ሄድኩልሽ፣ ሞትኩልሽ፣ እወድሻለሁ፣ አፈቅርሻለሁ ይሉና ካገቡ በኋላ ያቺ ሴት ወይም ስራ በዝቶባት ወይም ልጆች ጋር busy ሆና ራሷን ሳትጠብቅ ስትቀር፣ ራሷን ብትጠብቅ እንኳ ካገኟት በኋላ normally ጸባያቸው ይቀየራል ሙሉ በሙሉ እና ሁሉም ወንዶች ሳይሆን አንዳንድ ወንዶች። ስለዚህ እንደዚህ መሆን የለበትም፣ መስተካከል አለበት ባይ ነኝ። እንግዲህ እኔ ያለኝን አመለካከት ወይም አስተሳሰብ ነው ያጋራኋችሁ። እናንተም ደግሞ አስተያየት ካለ comment ጻፉልኝ። በዚህ ዙሪያ ኢንሻአላህ እንወያያለን ማለት ነው። እንግዲህ ከወደዳችሁት ለሌሎችም share ማድረግ አትርሱ። ወሰላሙ አሌይኩም ወረህመቱላህ ወበረካቱ።